السلام عليكم ورحمة الله وبركاته። እንዴት ናችሁ? ውድና የተከበራችሁ የቻናል ቤተሰቦች፣ ከኔ ጋር አልሐምዱሊላ። በያላችሁበት አላህ ሱብሃነሁ ወተዓላ ይጠብቃችሁ። ውድ የቻናል ቤተሰቦች፣ ዛሬ አንድ መልእክት ላስተላልፍላችሁ ነው የፈለኩትኝ። በተለይ አዳዲስ ዩቱበሮች ማለት ነው፣ በብዛት የኔ እነሱ ናቸው የሚከታተሉኝ ይመስለኛል። እና ውድ እህቶቼ፣ የሰው ቪዲዮ የምትጠቀሙ ልጆች ምንም ጥቅም ስለሌለው ልፋት እንጂ ጥቅም የለውም ማለት ነው። ምክንያቱም እኔ ብዙ ልጆች በውስጥ መስመር የማውቃቸው ነግራቸዋለሁኝ፣ ይህ ነገር ጥቅም የለውም እና የራሳችሁ ነገር እንትን ብትሉ ምናምን የሚል ነገር ሀሳብ አንስቼላቸው ያን የተስማማ ተስማምቷል፣ ያልተስማማ ብቻ ከኔ የሚጠበቀው ዋና መናገር ብቻ ነው። እና ውድ እህቶቼ፣ ከተጠቀማችሁ አይቀር፣ ከለፋችሁ፣ ጊዜያችሁ ካቃጠላችሁ አይቀር የራሳችሁ ነገር ብትጠቀሙ የተሻለ ነው ብዬ ነው መመክራችሁ፣ እኔ እንደ እህት ማለት ነው። ምክንያቱም እኔ ከዚህ በፊት እጠቀም ነበረ እና ያሲን ኑር እንደዚሁም ያኔ የተለያዩ አረብ እንትኖች ዳዮች የማውቃቸውን ሰው አይቶ ይጠቅማል፣ ይለወጥበታል ያልኩትኝ ያኔ እንትን ስል ነበር፣ ስጠቀም ነበር ማለት ነው። እንደውም ይሄኛው 21,000 ከመግባቱ በፊት፣ ከአዲሱ አመት በፊት ማለት ነው። በዚህ ሀገር እኔ ያለው ዱባይ ነው እና ከመግባቱ በፊት እንደዛ ጠቅም ነበር። ምክንያቱም ደግሞ የዛኔ ማለት ነው በጣም ብዙ ሰው ነበረም ሲረባረብ የነበረው። ምክንያቱም ያው እንትን አዲስ ህግ ሊወጣ ነው፣ ከ10,000 subscribe በታች መሆን አይሆንም፣ ለግዴታ እንደዛ መሆን አለበት፣ በቃ ብዙ የሚል ወሬ ነበረ ማለት ነው የዛኔ። እና ሰው ሁሉ በጣም ነበር የሚረባረበው ወላሂ። ከዛም በኋላ እኔም በቃ ሰው እንደሚሆን እኔም እሆናለሁ ብዬ እኔም ገብቼ playlist እያጫወትኩኝ ምን እያልኩኝ፣ እንደውም አሁን ያነሳል፣ የዛኔ አያነሳም ነበር ማለት ነው። እና ስለፋ ስለፋ በስተመጨረሻ ወደ 500 ወደ 56 ምናምን ከደረስኩኝ በኋላ እንትን አልኩኝ፣ ያኔ በቃ የሆነ ሳይስተካከልልኝ ቀረ። Copyright ም እንደዚህ ተላከብኝ። ደግሞ የሰው ቪዲዮ እኔ አላቅም ነበር። በቃ አለ አይደለ፣ ብዙዎቻችን በቃ ዩቱብ ብር ይከፍላል ሲባል ዝም ብለን ያገኘውን ቪዲዮ የጫነን ይመስለናል ማለት ነው። ግን አይደለም። ግዴታ የራሳችን ቪዲዮ መሆን አለበት። ሀታ ከ copyright ነጻ የሆነውን ራሱ የራሳችን ካልሆነ፣ money ከሆነን በኋላ ግን ችግር የለውም። Money ሳንሆን ግን የሰው ቪዲዮ የምንጠቀም ከሆነ በኋላ ለዩቱብ 1000 subscribe እና 4000 watch hour ሞልቻለሁኝ እና ብር እንዲከፈለኝ እፈልጋለሁ ብላችሁ ያንን ጥያቄ ስታቀርቡለት ማለት ነው የሰው ቪዲዮ ካለበት አይቀበላችሁም። ግዴታ ደግሞ እንዲቀበላችሁ ያንን የሰው ቪዲዮ ሁሉ delete ማድረግ አለባችሁ። Delete ስታረጉ ደግሞ subscribe ኡና view ም አብሮ ነው የሚያነሳው። ስለዚህ ማንን ነው የተጎዳው ማለት ነው? እናንተ ናችሁ አይደለም? ስለዚህ ውድ እህቶቼ፣ ከተጠቀማችሁ አይቀር የራሳችሁ ነገር ተጠቀሙ ማለት ነው። ብዙ ነገር አለ ወላሂ። አሁን ምሳሌ እንደዚህ አሁን እኔ እዚች ፊት ለፊት የምታዩትን ቦታ አድርጌ እኔ አሁን መልእክቴን የፈለኩትን ማድረስ እችላለሁኝ። ሰው እኮ ጥሩ ነገር ይሁን እንጂ እንትን የለም። ደግሞ አሁን ዝም ብላችሁ playlist ስለምታጫውቱ በብዛት አሁን አዲስ ዩቱበሮች እኔ እንጃ የሆነ በጣም የሆነ ምን አይነት ቆንጆ የተባለ ነገር ከሆነ ነው እንጂ ብዙም እንትን የለም፣ ቀዝቀዝ ብሏል ማለት ነው። ዩቱብ ማለት ኤሊ ማለት ነው። እና እኔ ሳልሆን ብዙዎቹ ነው የሚሉት። እና playlist ስለሆነ የምታጫውቱት ምንም ችግር የለውም። እናንተ የምትፈልጉት ዋና subscribe እና watch hour አይደለ? ስለዚህ ጥሩ መልእክት ራሱ ቢሆን እንደዚህ አደርጋችሁ ራሱ እንኳን እንትናችሁ ቪዲዮ በቪዲዮ ፎቶዋችሁ ራሱ ባታስገቡ ምንም ችግር የለውም። እና ያን የሰው ቪዲዮ ተጠቅማችሁ ምንም ጥቅም የሌለው ነገር እንትን ከምትሉ የራሳችሁ ነገር ብትጠቀሙ የተሻለ ነው ብዬ የምለው። እና ያው ምንም ጥቅም በሌለው ነገር እንደዚህ በሰው ቤት ነው፣ ብዙ ነገር አይመችም። እና ወላሂ በጣም በጣም ከባድ ነው። እና አብዛኛው እኛ አሁን የሰው ሀገር የምንሰራ ልጆች በጣም ከባድ ነው ከሰው ስራ ጋር። እና ተጨንቀን playlist ኡ ማጫውተን ይሄ screen recorder ለመቅረጽ ወላሂ ምን ያክል እንዴት እንደምንቸገር በቃ እኔ እንጃ፣ የምንጠቀም ልጆች ነው የምናውቀው። እና ግን ዝም ብለን ምሳሌ ፖስተን ሰው subscribe የሚያደርገን ከሆነ ችግር የለውም። ግን በተለይ playlist የምናጫወት ልጆች በጣም አስቸጋሪ ስለሆነ እንዴ ጥቅም ለሌለው ነገር ለምን እንለፋለን? ለምን እንደክማለን? እና ውድ እህቶቼ ከተጠቀማችሁ አይቀር የራሳችሁ ቪዲዮ ተጠቀሙ። የራሳችሁ ነገር ቢያንስ አሁን live ገብታችሁ ኢስላማዊ ጥያቄ መጠየቅ ትችላላችሁ። ብዙዎቻችሁም ደግሞ ቁርአን የምታውቁ ልጆች አላችሁ። እንጃ ስለ በቃ አለ አይደለ የሆነ ታሪክ፣ ግጥም፣ ብዙ ነገር አለ ስለ ህይወታችሁ ነገር ምናምን የሆነ ምንድነው ቂሳ የሚባለው ነገር ስለሆነ ወይ የጓደኛችሁ ታሪክ ይሆናል ምናምን ብዙ ነገር የሰው ልጅ የሰው ሀገር ላይ በተለይ ብዙ ገጠመኞች አሉና እሱን እሱን እንደዚህ እያነሳችሁ ምናምን ነገር በመሀል የሆነ ሰው የሚያስቅ ነገር እየጨማመርችሁበት እንትን ብትሉ የተሻለ ነው ብዬ ነው ምለው። ሰዓት የምታገኙ ልጆች ቢያንስ እንኳን ሀታ ግማሽ ሰዓት 10፣ 20 ደቂቃ ራሱ እንትን ብትሉ ያኔ ለእናንተ የሚጠቅማችሁ እሱ ነው ማለት ነው። የሰው ቪዲዮ ተጠቅማችሁ በኋላ ምንም ጥቅም ለሌለው ነገር እንትን ከምትሉ ማለት ነው። ልክ እንደ በፊት እኔ እና ውድ ጓደኞቼ እኔ እንደ እህት ነው የነገርኳችሁ። አብዛኞቻችሁ ሙስሊም እህቶቼ ናችሁ። በያላችሁበት አላህ ይጠብቃችሁ። ምክንያቱም እኔ አንድ ሙስሊም ያው የራሱ የሚጠላው ነገር ለሌላ እህቱ ካልጠላ ያኔ ሙስሊምነቴ የቱ ጋር ነው? ስለዚህ ውድ እህቶቼ እና የራሳችሁ ነገር ከቻላችሁ ተጠቀሙ። በተቻላችሁ መጠን የቻላችሁን አድርጉት። አላህ በዚህ ርዝቃችሁ የጻፈላችሁ ነገር ካለ የትም አይሄድም። በርቱ እና ያኔ እንደዛ ብታረጉ ነው የሚሻለው ነው የምለው። ሌላኛው ነገር ደግሞ ያው እንደዚሁም playlist ሲታሰርላችሁ የ3 ደቂቃ እንደዚህ የሚታሰርላችሁ ልጆች በዚህ ምንም ጥቅም አታገኙም። ከታሰራላችሁ አይቀር የ10፣ የ12፣ የ13 ደግሞ የ8 ደቂቃ ምናምን ሲሆን ዩቱብ ራሱ ወደ ሌላ ሰው ጋር እንትን።